በሀላባ ዞን በባለፈው በልግ ከአየር ንብረት ለውጥ ጋር ተያይዞ የእቅዱ 90% ብቻ መፈጸሙን ከዞኑ ግብርና መምሪያ ያገኘነው መረጃ ያመለክታል። ይህም ሆኖ የተገኘውን እርጥበት በአግባቡ የተጠቀሙ አካባቢዎች የተሻለ ምርት ማግኘት መቻላቸውን የዞኑ ግብርና መምሪያ ኃላፊ አቶ ሀጂ ኑርዬ ገልጸዋል። ከዚህም ልምድ በመውሰድ ለቀጣዩ በልግ የንቅናቄ መድረክ መጀመራቸውን ጠቅሰዋል። አሁን ላይ በከፍተኛ ሁኔታ የዋጋ ጭማሪ ያሳየው የአፈር ማዳበሪያና የምርጥ ዘር አቅርቦት ውስንነት ለበልጉ ግብርና ተግባር ተግዳሮት መሆኑን የንቅናቄ መድረኩ ተሳታፊዎች አንስተዋል።
ከማዳበሪያ አጠቃቀም ስንመለከት ያው ዘንድሮ አስደንጋጭ ነው። ማዳበሪያ አሁን 4000 ምናምን ይባላል፣ 5000 ማለት ይቻላል። በአጠቃላይ 5000 በዘመናት ገብቶ የማይታወቅ የማዳበሪያ ዋጋ ነው ያየነው።
በቅድመ በልግ ስራዎች አሁን ላይ በወረዳቸው የሰብል ቡቃያዎች መኖራቸውን የጠቀሱት በዞኑ አቶቴ ኡሉ ወረዳ የግብርና ጽሕፈት ቤት ኃላፊ አቶ ሙንዲኖ አህመድና የወይራ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ መሐመድ ሀሰን ናቸው። በአቶቴ ኡሉ ወረዳ በበልጉ ከ13000 ሄክታር በላይ ማሳ የሚሸፈን ሲሆን በወይራ ወረዳም ከ12500 ሄክታር በላይ ለማልማት እየተሰራ እንደሚገኝ ኃላፊዎቹ ተናግረዋል።
ቅድመ በልጉ ላይ የነበረው ነገር በጣም በተሻለ መልኩ ሲሰራ የነበረበት ነው። እሱ ብቻም ሳይሆን ቀደም ብሎ የዘሩ እሸትም ጭምር የሸጡበት አግባብ ነው ያለው። በተለይ ሸዋኮ ቀበሌ የሚባልበት አካባቢ ላይ የተወሰኑ አርሶ አደሮች እሸት ጭምር ለገበያ ማቅረብ የቻሉበት አግባብ አለ። ምንም ዝናብ በሌለበት ከዛ በመቀጠል የዘራ ነው። አሁን ዩሪያ እየተጨመረ ያለበት አግባብ ነው ያለው።
ከነበሩ ችግሮች ጋር ተያይዞ ምርጥ ዘር እጥረት ገጥሞናል። እንደ ወረዳችን እስከ 1775 ኩንታል ነበር አምና የተጠቀምነው። በዚህ አመት ግን እስካሁን 600 ኩንታል ብቻ ነው ማግኘት የቻልነው። እሱንም ከእቅዳችን ውጪ የሆነ ዝርያ አማራጩን አንደኛው ስታጣ ወደ ሌላኛው ተሸጋግረን እስከ 600 ኩንታል እስካሁን አርሶ አደሩ እጅ ገብቷል።
የአፈር ማዳበሪያ ዋጋ ጭማሪና የምርጥ ዘር አቅርቦት ውስንነት መኖሩን የገለጹት የሀላባ ዞን ግብርና መምሪያ ኃላፊ አቶ ሀጂ ኑርዬ በምርጥ ዘር እጥረት ምክንያት ማሳ በሰብል ሳይሸፈን እንዳይቀር አማራጭ ዘሮችን መጠቀም ያስፈልጋል ብለዋል። የማዳበሪያ ዋጋ ጭማሪውም ዓለም አቀፋዊ ክስተት በመሆኑ አርሶ አደሩ የቁጠባ ባህሉን በማዳበር ግብዓት መጠቀም ለምርታማነት ያለውን ፋይዳ በመገንዘብ የዋጋ ጭማሪውን ተቋቁሞ መጠቀም እንደሚገባም ገልጸዋል። በዚህ ላይ በቀጣይ መንግስትም መስራት እንደሚኖርበት ጠቅሰዋል። በእነዚህ ተግዳሮቶች ውስጥም ሆነው እንደ ዞን በበልጉ ከ36,000 ሄክታር በላይ ማሳ ለመሸፈን ማቀዳቸውንም ተናግረዋል።
ምናልባት እንደ ዞን 100 ሄክታር መስኖ ላይ ስንዴ ማሳካት ችለናል። የተሻለ ውጤት ያገኘንበት፣ የተሻለ የስራ ባህልም ጭምር የተፈጠረበት፣ በጋ በጋ ላይ አርሶ አደሩ እጁን አጣጥፎ ከሚቀመጥበት በስራ ላይ ያሳለፈበት ሂደትም ስለነበረ በዛ ላይ የተገኘውን ስኬት በልግ ላይ ማጽናት አለብን ብለን ነው ወደ በልግ እየገባን ያለ ነው።
በሀላባ ዞን በበልጉ 30 40 30 የተሰኘው የፍራፍሬ ልማት ፕሮጀክትም ትኩረት እንደሚደረግበት ሀጂ ኑርዬ ገልጸዋል። እያንዳንዱ አርሶ አደር በመጀመሪያው ዓመት 30 የፍራፍሬ ችግኝ፣ በሁለተኛው ዓመት 40፣ በሶስተኛው ዓመት 30፣ በድምሩ በ3 ዓመት እያንዳንዱ አርሶ አደር 100 የፍራፍሬ ተክል ባለቤት እንዲሆን የማድረግ ፕሮጀክት እንደሆነም ጠቅሰዋል። ከዚህ ጋር ተያይዞ በሀላባ ዞን ቡናን ለማልማት በቁጭት እንደሚሰራም የዞኑ ግብርና መምሪያ ኃላፊ ሀጂ ኑርዬ ገልጸዋል።
በጣም ከሚቆጩኝ ተግባራት አንዱ የቡና ጉዳይ ነው። ሌላ አካባቢ የቡና ስም ላይ ይከራከራል፣ አላባ ላይ ግን ቡና የለንም። ስለዚህ ይሄ ቡና እንዲኖረን ባለፈው ዓመት የጀመርነው ነገር አለ። በሞዴል አርሶ አደሮች ማሳ ላይ እስከ ግማሽ ሄክታር ሰርቶ ማሳያዎችን ተክለን በጊዜ በሳይንሱ በሚለው መልክ የሰራናቸው ስራዎች አሉ። ውሃ አጠር አካባቢ ቢሆንም ቡናን ለዓለም ከሚያቀርቡ አካባቢዎች ተብሎ ሀገራት ተብሎ የመን አንዷ ናት። በድንጋይ ላይ ቡናን አምርታ ነው ለዓለም የምታቀርበው። አላባ ላይ ደግሞ ለመፈር ነው ያለን።
በመድረኩ ላይ የተገኙት የሀላባ ዞን ዋና አስተዳዳሪ ዶክተር መሐመድ ኑርዬ አሁን ላይ ያለውን እርጥበት በመጠቀም በጊዜ የበልጉን ተግባር መጀመር እንደሚገባም አሳስበዋል።
ከዚህ በፊት እንደ መዋቅር ሁሉም አካባቢ የራሱን የምግብ ዋስትና ለማረጋገጥ የሚሰራቸው ተግባራት እንደተጠበቁ ሆነው አሁን ላይ ግን double ኃላፊነት ነው ያለብን። ሌሎችን መመገብ፣ የሌሎችን የምግብ ዋስትና ማረጋገጥም በእኛ ላይ የተጣለ ኃላፊነት ስለሆነ ልክ ከዚህ በፊት በምንሄደው ልክ ከሄድን ከችግሩ መውጣት እንደማንችል ይታወቃል። ስለዚህ የበልግ ንቅናቄያችን ይህንን ታሳቢ ባደረገ መልኩ ዝግጅት አድርጎ ወደ ተግባር መግባት ይጠይቃል።